በሌላ ዜና ደግሞ የተሟላ የወጪ ማስረጃ ሳይቀርብ ከከፍተኛ የመንግስት ተቋማትና የተለያዩ መስሪያ ቤቶች ከ1.4 ቢሊዮን ብር በላይ ወጪ መደረጉን የፌዴራል ዋና ኦዲተር ይፋ አደረገ። ገንዘቡ ወጪ የተደረገው በሂሳብ አያያዝ ግድፈት፣ የውስጥ ቁጥጥር ግድፈቶችና አፈጻጸማቸው ከሕግ ውጭ በሆነ አሰራር ነው። አስናቀ ማርሸት ተጨማሪ አለው።
የፌዴራል ዋና ኦዲተር አቶ ገመቹ ዱቢሶ ግንቦት 22 2011 ዓ.ም ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት የሂሳብ አያያዝ ግድፈቶች፣ የውስጥ ቁጥጥር ድክመቶችና አፈጻጸማቸው ከሕግ ውጭ የሆኑ የተባሉ የአሰራር ችግሮችን ይፋ አድርገዋል። በሪፖርቱ መሰረት በውጭ ጉዳይ ሚኒስቴር ከ810 ሺህ ብር በላይ፣ በሰመራ ዩኒቨርሲቲ ከ123 ሺህ ብር በላይ፣ በአጠቃላይ ከ960 ሺህ ብር በላይ ጉድለት ተገኝቷል። በበጀት ዓመቱ መጨረሻ በሂሳብ መግለጫ ሪፖርት የተደረገውና በቆጠራ የተገኘው ጥሬ ገንዘብ መካከል በሁለት የገቢዎችና ጉምሩክ ቅርንጫፍ ጽሕፈት ቤቶች ቆጠራው ከመዝገብ ጋር ሲነጻጸር ከ100 ሺህ ብር በላይ በማነስ ልዩነት ታይቶበታል። በአጠቃላይ በ129 መስሪያ ቤቶች በተካሄደ ቁጥጥር ከ4.2 ቢሊዮን ብር በላይ በወቅቱ ሳይወራረድ ተገኝቷል። በወቅቱ ያልተወራረደ ውዝፍ ተሰብሳቢ ሂሳብ ከተገኘባቸው መስሪያ ቤቶች ውስጥ የብሔራዊ አደጋና ስጋት ስራ አመራር ኮሚሽን ከ600 ሚሊዮን ብር በላይ፣ ከአዲስ አበባ ዩኒቨርሲቲ ከ440 ሚሊዮን ብር በላይ፣ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከ322 ሚሊዮን ብር በላይ፣ የቀድሞ ውሃ መስኖና ኤሌክትሪክ ሚኒስቴር ከ282 ሚሊዮን ብር በላይ፣ በመቀሌ ዩኒቨርሲቲ ከ250 ሚሊዮን ብር በላይ፣ የትምህርት ሚኒስቴር ከ232 ሚሊዮን ብር በላይ፣ ከኢንፎርሜሽን መረብ ደህንነት ኤጀንሲ ከ160 ሚሊዮን ብር በላይ፣ ከውጭ ጉዳይ ሚኒስቴር ከ108 ሚሊዮን ብር በላይ እንዲሁም የመንግስት ግዢና ንብረት ማስወገድ አገልግሎት ከ111 ሚሊዮን ብር በላይ ይገኙበታል። የትምህርት ሚኒስቴር፣ የብሔራዊ ምርጫ ቦርድ ጽሕፈት ቤትና ሌሎችም ተቋሞች ደንብና መመሪያ ሳይጠብቁ ክፍያ መፈጸማቸውን የፌዴራል ዋና ኦዲተር አቶ ገመቹ አስምረውበታል። በአጠቃላይ በ77 መስሪያ ቤቶችና በ7 ቅርንጫፍ መስሪያ ቤቶች ከ145 ሚሊዮን ብር በላይ ከደንብና መመሪያ ውጪ ተከፍሎ ተገኝቷል። አራት የከፍተኛ ትምህርት ተቋማት የግንባታ ስራ ፕሮጀክት የማማከር ፍቃድ በሌላቸው የግንባታ ጽሕፈት ቤቶች ከ114 ሚሊዮን ብር በላይ ወጪ አድርገዋል። አንድ ዩኒቨርሲቲ በአማካሪ ባልጸደቀ የክፍያ ምስክር ወረቀት ከ36 ሚሊዮን ብር በላይ ክፍያ መፈጸሙንም ዋና ኦዲተሩ አስገንዝበዋል። ትምህርት ሚኒስቴር ተጨማሪ ስራ ውል ስምምነት ሳይፈርም ከ18 ሚሊዮን ብር በላይ፣ አዲስ አበባ ዩኒቨርሲቲ ደግሞ ሕግ የሚፈቅደውን የመጀመሪያ ውል እስከ 30% ሆኖ ሳለ ከተፈቀደው በላይ ከ1 ሚሊዮን ብር በላይ ውል መግባቱን የቢቢሲ አማርኛ ዝግጅት ክፍል መረጃ ይጠቁማል።